እሺ ፉአድና ፍቅር፣ ምን ነው ፍቅራችሁ ባንዲ ባንቲ ሁለታችንም ባንድ እንልበስ ባላችሁበት ሰዓት፣ በፍቅር ባበዳችሁበት ሰዓት አሁን ምን ነው እንደዚህ ሀር የነካው እንጨት ሆናችሁ? ጉዲያችሁ፣ ነውራችሁ፣ ውፍረታችሁ፣ ቅሌታችሁ በሚዲያ ሊወጣ ቻለ። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የማርያም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ለቻናሉ አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። በነገራችሁ ላይ ማለት ነው subscribe ትታረጉ ታንድ ሺህ subscribe አልፋለችና አያነሳም እያላችሁ ጠቅ እያረጋችሁ እንደ ቅማል አትለፉ። አለቀል 2 ደቂቃ 3 ደቂቃ ቪዲዮውን ይውልኝ። Subscribe አድርጋችሁ አሰላም አለይኩም ወይም ሰላም ጤና ይስጥልኝ ብላችሁ ትከዱ። Like ኡም subscribe ኡም ተከትሏችሁ ተኋላ ነው የሚሄደው። ተላሹ ምኑን ገመሽው መታችሁ ተዘየራችሁ አይቀር፣ መታችሁ subscribe ታረጋችሁ አይቀር 2 ደቂቃ 3 ደቂቃ ተቀመጡ ወይም አታርጉ subscribe። ያለኝን subscribe ሁሉ ይዞት ነው የሚሄደው ማለት ነው። ገባችሁ? ለምን እንደዚህ ንፉግነት ስራ ትሰራላችሁ? YouTuber የሆነ በሙሉ ይሄን ታያቀርቶ ነው ያውቃል። በመቀጠል ዛሬ እንግዲህ የመጣሁት በሌላ አጀንዳ ነው። ባንዲ ባንቲ ሁለታችንም እንጠቀም የሚሉት ፍቅርና ፉአድ እንደዛ ጤፍ ይቆላልን ነጭ ስጃዳ ይነጠፍልን ያሉት ሁሉ አሁን አር የነካው እንጨት ካካ ሆነዋል ማለት ነው። ምንድነው? ጥቅም ነው፣ ጥቅም ነው። ወይ ቂጥሽን እንደፈለግኩ ልጠቀም ብሏት ነው፣ ወይም ጥቅም ታንቺ የበለጠ ለእኔ ልጠቀም ብሏት ነው። ያው ፍርጥ ምርጥ ፍርጥርጥርጥ ብሎ እንደ ሙጀሌ ሚዲያው ገና ስላልተባከለ ነው እንጂ ጉዱት ይወጣ መስማታችን አይቀርም። ይዘገያል እንጂ አህያ የጅብ ነሽ ይላል የሀገራችን ሰው። ይዘገያል እንጂ እንሰማዋለን። ያው ያልታደለ እንግዲህ ወያ ድንግል ልውሰድ ነው። ያ እንደፈለግኩ እየተጫወኩብሽ ልዘለዋል ነው። በቃ የወንዶች ባህሪ ይሄ ነው። እንግዲያ ፍቅር ንብረት ወለ ሀብት ኑሯት አይደለም የሚጣሉት። ኢትዮጵም ቢሆን ለካሜራ መሩ ለፉአድ ለፍቅር ይሰራሉ፣ እኩል ይካፈላሉ። ለአንዲቱ ከፍ ለአንዲቱ ነስ የሚልበት አንደበት የለም። በቃ ይሄው ነው። ሴቶች ሙስሊም ነን እያላችሁ ጠረሃ እየለበሳችሁ፣ ሙስሊም ነኝ እያላችሁ እየተሸፋፎናችሁ የማይመጥናችሁ ወንድ ጋ፣ የማይመጥንሽ ወንድ ጋ፣ የማይመጥንሽ ሴት ጋ እየሄዳችሁ አትግማሙ። ሚፍታህ አሁን ታንዲ አይሉ ሁለቴ ሀጅና ዑምራ ሰርተሃል። መካና መዲና መነወረ፣ መካ ሙከረመ ተዛይ ተደሴ ልጋራ እንደምትሰራ ምን እንደምታረግ ተደርሶብሃል። እንኳን በሚዲያ ወጥታችሁ እየተጃጃላችሁ እየታየ አይደለም ዛሬ አይታይብኝም አይሰማብኝም ብላችሁ በድብቅ ጓዳ፣ በድብቅ ግርግር፣ በድብቅ አልጋ ላይ የምትሰሩት ይዘገያል እንጂ ይሰማል፣ ይታያል። ለምን ራሳችሁ ተዋርዳችሁ ራሳችሁ ተሰርባችሁ ሰው ታሳድባላችሁ? ለምን ነገ ለምትወልዱት ልጅ ያፍሩባችኋል? እናንተ ልጆቻችሁን ታስተምራላችሁ፣ ወለ ልጆቻችሁ እናንተን ሊያስተምሩ ነው። አሁን የተገላቢጦሽ ዱንያ የተገላቢጦሽ። ኧረ ተው እናንተ ልጆች ወዴት እየሄዳችሁ ነው? ኧረ ተው፣ ኧረ ተው። ሚፍታህ አሁን አንድ ሰሞን በአንዲ ባንት ሁለታችን እንልበስ አንዲ ባንት ለሁለት ብለህ ነበር እዛች ቀይቱ ልጅ ጋር። አሁን የወፍ ሽታ ድምጥማጭህ ጠፋ። የት ሄደህ ነው? ጉድህ ወጣ አደባባይ። ሲቀጥል ፉአድና ፍቅር ታላንቺ የለም ሌላ ታላንተ የለም ሌላ እያልሽ እየዘፈንሽ እየተነሰነሽ ነበር የበግ ጭራ ጠጉርሽ ላይ ተክለሽ። አሁን አር የነካው እንጨት እንዲህ ብሎኝ እንዲህ ብሎኝ እየተንሰቀሰቅሽ ሚዲያውን የዓለም ጦርነት ረዋ እንዲያርጋችሁታል። ይሄ ተገቢ ነው? መጀመሪያ ነው እንጂ መጥኖ መደቆስ። አሁን ምን ያረጋል? ድስት ጥዶ ማልቀስ ይላል የሀገራችን ገበሬ። መጀመሪያ አንድ ሴት በጥቅምም ሆነ በፍቅር ትትደባለቂ ወይም ትትቀላቀዩ ወይም ትትዋሃጂው ነገ የሆነ ነገር ቢፈጠር ምን ይመጣብኛል ብለሽ ወቂ። ቂጣችሁን እየከፈታችሁ ትሰጣላችሁ፣ እየሞቃችሁ እየበላችሁ እየጠጣችሁ ኋላ ልጅ ይጠነሳል። ምንም በማያውቀው ምንም በማያገባው የተፈጠረ ልጅ አስወርደሽ እዝባላ ወይም ቱቦ ትጥላላችሁ። ለምን ለምን? ሙስሊሙም ሆንሽ ክርስቲያን ትትሞቱ የጀሃነም እሳት ነው የምትሆኑት። ይሄ ያላጃ ጋብቻ፣ ያለ ፍላጎት ግንኙነት፣ በስሜት መጨመር፣ በስሜት መሞቅ ተገናኝታችሁ በስህተት ልጅ ተፈጥሮ እያስወረድሽ ቱቦና ዝባላ የምጥሉ ሙስሊሞች ክርስቲያን የጀነትን ሽታ አታገኟትም። የሰው ህይወት አጠፋችሁ ማለት ነው። የረጋዴ ምን ብላችሁ ታወርዳላችሁ? መጀመሪያ ታቀቢ። የምበይው የሚያቃጥል የትኩስ ነገር ተሆነ ተዛ ተቆጠቢ። እምተኝብለት ላይ ጋራ እምሻፍጅለት ሊጋ ቂጥሽን ከፍተሽ የምትሰጨው ልጅ ጋር አውቀሽ ተረጂ። ነገ ቢፈጠር ልጅ ይቀበለኛል አይቀበለኝም፣ ተገቢ ነው አይደለም፣ ስተት ነኝ ወለ ልክ ነኝ እያልሽ መጀመሪያ እቃሽን ከፍተሽ ተመስጠት 5 ደቂቃ ስልክሽን ገፍለሽ ሰው የሌለበት ቦታ ሄደሽ የህሌና ጸሎት አድርገሽ አዳምጪ ልብሽን ማለት ነው። ዛሬ የመዲያም ቅመሞች ጀግናዎች የኛ ቢጤ እናት አባት እህት ወንድም ዘመድ ግድ አግቡ እየተባል የእናንተን ልጆች መሳም የእናንተን ልጆች ማቀፍ ነፍቆናል እየተባል ዛሬ ነገ እያልን እየኖርን ነው። የዛሬ ልጅ ሴት ግን ወንድ እየተከተለች በየሸለቆ በየግርግሩ በየአልጋው አንሶላ እየተጋፈፈች በማያውቀው በማያገባው ምስኪኑን ጥንስ እያስወረዱ ስንት መሀን የሚያለቅሳለ። አሁን እንደፈለግሽ እየተደረግሽ ለሶስት ለአራት ወንድ ቲጠነስ ታስወርጀዋለሽ። ነገ ህይወት ቲኖርሽ በሰበሽም ገማሽም ያላወቀ ባላግኝተሽ ነገ ልጅ እንውለድ ቢልሽ ማህፀንሽ ልጅ አይሸከምም። ምን ትሆኛለሽ መሀን ምን ትሆኛለሽ እያለቀሽ ትኖሪያለሽ። የባለዚህ ታሁኑ ወቁ። አሁን ጡትሽ ስለቆመ ቂጥሽ ዳሌ ስላለሽ ፊትሽ ስላላሸበሸበ ሰውነትሽ ጥብቅ ስላለ ቅርጥ ስላለሽ እርሜ ዲያቅምሽን እንደዚህ ሆነሽ የምትኖር ይመስሉሻል። YouTuber ወይም የኢትዮጵያ ወጣቶች ነገ ዓይንሽ እዛታች ይወርዳል፣ አፍሽ የጎድን ይጣመማል፣ ጥርስሽ ይቦሰብሳል፣ ሊገማል፣ ይሸራረፋል። ቂጥሽ ወደ ውስጥ ሆድሽ ወደ ፊት ይመጣል። ነገ የዛን ጊዜ ነው የሚቆጭሽ። በጊዜ ያን ሁሉ ያስወረድኩትን ልጅ ምነው አሳድጌው ኑሮ አሁን ይጠቅመኛል የምትሉት ውዶችዬ፣ በነበረን ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ። ወሰላም አለይኩም ረህመቱላሂ ወበረካቱ። ቪዲዮውን share፣ like፣ subscribe እያደረጋችሁ አበረታቱ። Bye።